ሰላም ሰላም ውድ ተመልካቾቻችን፣ አህመድ እባላለሁኝ። ዛሬ example ኦችን እንሰራለን። ወደ አራት የሚጠጉ example ኦችን ነው የምንሰራው። ምንድን ነው የሚለው example ኣችን? ምንድን ነው የሚለው? In copies of the Venn diagram on the right ነው የሚለው። እንግዲህ ይሄን Venn diagram ተሰጥቶናል እዚህ ላይ እንደምትመለከቱት። Then ምንድን አድርጉ የተባልነው? Shade ነው የተባልነው። Shade A ምን ይለናል? A less B ተብለናል ማለት ነው። B ደግሞ ምንድነው? Under the bracket A intersection B the whole complement ነው የሚለን ማለት ነው። C ደግሞ ምንድነው? A intersection B complement ነው የሚለን። እዚህ ላይ ልብ በሉ፣ A intersection B complement የሚለው ምንድነው? መጀመሪያ ላይ B complement ን ከሰራን በኋላ ከ A ጋራ ነው intersection የምናደርገው ነው። ያ ማለት ነው the whole complement አይደለም፣ ልክ እንደዚህ ተደርጎ ከተሰጠን ማለት ነው። ይሄ ማለት ይቺ complement ቷ ያለችው ለ B ብቻ ነው እንጂ ለ A ብቻ አይደለም ማለት ነው። Okay፣ D ን ስንመለከት ደግሞ A complement union with B complement ነው የሚለን። እያንዳንዳቸውን አብረን እንሰራለን። አብራችሁን ቆዩ። Okay፣ የመጀመሪያው ስንመለከት ምንድነው? A less B ነው የተባልነው። ያ ማለት ነው እንግዲህ ከዚህ ቀደም እንደተነጋገርነው ምንድነው A less B ማለት ነው A without B ማለት ነው። እንግዲህ A ላይ ያሉትን element ኦች ብቻ እንጽፋለን። ያም ምንድነው? B ላይ የሌሉትን element ኦች ማለት ነው። ያ ማለት ነው A ላይ የሚገኙ ናቸው፣ ነገር ግን B ላይ የሌሉትን element ኦች ብቻ ነው የምንጽፈው ማለት ነው። ያ ማለት ነው ወይንም shaded የምናደርገው ማለት ነው። ምንም አዲስ ነገር የለውም ማለት ነው። ስለዚህ ምንድነው የምናደርገው አሁን? A without B ማለት ነው እንግዲህ እዚህ ላይ እንደምትመለከቱት ምንድነው A intersection B። አሁን ይሄ part ምንድነው? A intersection B ነው። ያ ማለት ለሁለቱም አካል ነው ማለት ነው። ይሄ ወይንም የጋራ ነው ማለት ነው። ስለዚህ A less B የሚባለው የትኛው ነው ማለት ነው? አሁን የምቀባው ነው ማለት ነው። ልክ እንደዚህ ይሄኛው አሁን የሚቀባው ነው ማለት ነው። A less B ማለት ይሄኛው ነው ማለት ነው። አሁን የሚቀባው ማለት ነው። ያ ማለት ነው እዚህ ላይ የ A part ብቻ ማለት ነው። የ A B ላይ የማይገኙ ማለት ነው። B ላይ የማይገኙ የ A part ኦችን ነው shaded ያደረግነው ማለት ነው። ይሄንን ለምን shaded አላደረግነውም ስንል ምክንያቱም ይሄንን part ማን ይጋራዋል? B ላይ B ስለሚጋራው ማለት ነው። ያ ማለት ነው የ B element ም ስለሆነ ማለት ነው። እዚህ ላይ ያሉት element ኦች የ B ም element ስለሆነ፣ ነገር ግን ጥያቄያችን የሚለው ምንድነው? A ላይ ብቻ የሚገኙት ማለት ነው። B ላይ የማይገኙትን element ኦች ነው shaded አድርጉ የተባልነው። ስለዚህ በዚህ መልኩ ነው shaded የምናደርገው። Okay፣ እንግዲህ እስቲ እያንዳንዳቸውን normally የተሰራ ስለሆነ እንየው አብረን። ምንድነው? Since A less B is the set of all elements in A that are not in B ነው የሚለው። እንግዲህ ይሄ ምንድነው? A less B ወይንም A minus B or ደግሞ A difference with B ተብሎ ሊነበብ ይችላል። Or ደግሞ the complements of A, I mean the complements of B relative to A ተብሎ ነው የሚነበበው። ይሄንን እንደዛ እንደሚሆን ከዚህ ቀደም ተነጋግረን ነበረ። ያ ማለት ነው the set of all elements in A ነው የሚለን። ያ ማለት ነው ሁሎቹንም element ኦች A ላይ የሚገኙትን ነገር ግን B ላይ የማይገኙትን element ኦች ነው shaded የምናደርገው ማለት ነው። We shade the region in A that is not parts of B ነው የሚለው፣ shaded in green ነው የሚለን። እንግዲህ ልክ ቅድም እንደነገርኳችሁ A ላይ ብቻ የሚገኘውን part shaded ስናደርግ ይሄ ነው የሚሆነው ማለት ነው። ልክ ይሄንን መልክ ነው የሚይዘው ማለት ነው A less B የሚለው ማለት። ስለዚህ A less B የሚለው እንግዲህ በዚህ form እንደሚጻፍም ከዚህ ቀደም ተነጋግረናል። A minus B is shaded ነው የሚለን። እንግዲህ ይሄ በ green መልኩ የተቀባው ወይም በአረንጓዴ መልክ የተቀባው ምንድነው? A less B የሚለውን በዚህ መልኩ shaded ይሆናል ማለት ነው። Okay፣ በሁለተኛ ደረጃ የምንመለከተው ምንድነው? A intersection B the whole complement ነው። በነገራችን ላይ complement ይሄ ብቻ አይደለም symbol ኡ። ምን አድርጋችሁ ልትጽፉት ትችላላችሁ? ልክ እንደዛ አድርጋችሁ C ከላይ complement አድርጋችሁ ልትሰሩ ትችላላችሁ፣ ወይንም ልትጽፉት ትችላላችሁ ማለት ነው። Or ደግሞ ከላይ ባር ማስቀመጥ ማለት ነው። ልክ እንደዛ አድርጋችሁ ባር አስቀምጣችሁ ይሄንን symbol መጠቀም ትችላላችሁ ለ complement ማለት ነው። Anyhow ግን የፈለጋችሁትን ብትጠቀሙ ምንም ችግር የለውም ማለት ነው። ስለዚህ አሁን እዚህ ላይ ምንድነው የምናደርገው የሚለውን ነገር አብረን እናያለን ማለት ነው። እንግዲህ እዚህ ላይ ስትመለከቱት ምንድነው መጀመሪያ ላይ የምንሰራው ምንድነው? A intersection B ን shaded እናደርጋለን ማለት ነው። B ምንድነው የሚለው? First we shade the region of A intersection B ማለት ነው። ያ ማለት ነው A intersection B ወይንም የ A ንና የ B ን የጋራ የሚያደርጋቸውን part shade እናደርጋለን ወይንም እንቀባለን ማለት ነው። እዚህ ላይ እንደምትመለከቱት ማለት ነው። የመጀመሪያው እንግዲህ A intersection B ልክ በሰማያዊ መልክ ባለው ልክ በዚህ መልክ ቀባነው ማለት ነው። ከዚያ በኋላ ምንድነው የምናደርገው? ጥያቄያችን ምንድነው የሚለን? A intersection B the whole complement ስሎ የተባልነው ምንድነው? A intersection B the whole complement is the region outside A intersection B ማለት ነው። ያ ማለት ነው A intersection B the whole complement ማለት ነው ከዚህ ከ A intersection B ውጪ ያለውን እንቀባለን ማለት ነው። ልክ እንደዚህ መልኩ ማለት ነው። ይሄኛው በሙሉ ይቀባል ልክ እንደዚህ፣ ይሄኛው በዚህ መልኩ፣ ይሄኛው ልክ በዚህ መልኩ ይቀባል ማለት ነው። ይሄንን ልክ እንደዚህ ተደርጎ ይቀባል። በነገራችን ላይ ይሄ ብቻ አይደለም፣ universal ኡንም ጨምሮ ነው ልክ እንደዚህ የሚቀባው ማለት ነው። ለምን ብትሉኝ ይሄ complement ማለት ነው universal set አድርጋችሁ universal set minus A intersection B ማለት እንደሆነ ከዚህ ቀደም ብዙ ስላወራንበት እዚህ ላይ ብዙ ጊዜ መፍጀት የለብንም። እና እንግዲህ ከ A intersection B ውጭ ያለው shade ሲደረግ ይሄኛውን መልክ ነው የሚይዘው በአረንጓዴ ማለት ነው። አሁንም በአረንጓዴ መልክ የተቀባው ምንድነው? A intersection B the whole complement ማለት ነው። ስለዚህ ይሄን መልክ ይይዛል ማለት ነው። So A intersection B the whole complement is the green shaded region ነው የሚለን። ይሄ በአረንጓዴ መልክ የተቀባው ምንድነው? A intersection B the whole complement ነው ማለት ነው። እቺ በነጭ የተቀባችው ደግሞ ምንድነው? A intersection B ማለት ነው። The whole complement አደረግነው ማለት ነው A intersection B ውጪ ያለውን መቀባት ማለት ነው። A intersection B ን አስወግደን ማለት ነው። ሌላውን part ይቀባል ነው። ስለዚህ ልክ በዚህ መልኩ ተቀብቷል ማለት ነው። Okay፣ በሶስተኛ ደረጃ የምንመለከተው ምንድነው? A intersection B complement ነው እዚህ ላይ የተባልነው። እዚህ ላይ ልብ በሉ፣ ቅድም እንደነገርኳችሁ ምንድነው እቺ complement ያለችው ለማን ነው? ለ B ብቻ ነው እንጂ ለ A the whole አይደለችም ለማለት እንወዳለን ማለት ነው። እና መጀመሪያ ላይ አሁን ልክ በዚህ መልኩ በሚሰጥብን ጊዜ መጀመሪያ ላይ shade ለማድረግ ምንድነው ማድረግ ያለብን የሚለውን ነገር አብረን እንመልከት። First we shade A with stroke that slant upward to the right ነው የሚለን። እንግዲህ ወደ ቀኝ የዞረ slash line ማለት ነው፣ ወይንም slant upward የሆነ line እንቀባለን ማለት ነው። ያ ማለት ነው A ን ነው የምንቀባ። አሁን እንግዲህ ይሄንኛው A ን ስቀባ ልክ መጀመሪያ ላይ ልክ እነዚህ አሁን በዚህ መልኩ ነው የተቀባው ማለት ነው። ልክ በዚህ መልኩ ተቀባ ማለት ነው። ከዚያ በኋላ ምንድነው የምናደርገው? And shade ነው የሚለን። እዚህ ላይ ልብ በሉ፣ and ነው የተባልነው። And shade B complement ነው የሚለን። B complement with stroke that slant down to the right ነው የሚለን። ይሄ ደግሞ ምንድነው? ልክ በዚህ መልኩ ማለት ነው። ልክ ይሄኛው መልክ የያዘው ማለት ነው። ወደ right በኩል ቁልቁለት ማለት ነው፣ ወይንም ወደ ታች ማለት ነው። ወደ right ሲሄድ down ማለት ነው። ልክ በዚህ form ማለት ነው። ወደ right ሲሄድ upward የሚባለው ደግሞ ልክ በዚህ form ሲሄድ ማለት ነው። ልክ እንደዚህ አድርገን ይቀባል ማለት ነው። እንግዲህ B complement ማለት ነው ከ B ውጪ ያለውን መቀባት እንደሆነ ከዚህ ቀደም እናውቃለን። ያ ማለት ነው B prime ማለት ወይንም B complement ማለት universal set ሲቀነስ B እንደሆነ እናውቃለን። Universal set ሲቀነስ B መሆኑ ማለት ነው። ስለዚህ አሁንም ልክ እንደዛ ያደረግነው ይሄ በ slant down to the right የሆነ ልክ በዚህ መልኩ የተቀባው ማለት ነው። ልክ በዚህ በሚቀባበት ጊዜ ሁለተኛ የሚደገም line ይኖራል ማለት ነው። እዚህ ላይ እንደምትመለከቱት ማለት ነው። ሁለተኛ የሚደገመው line የትኛው ነው? ይሄኛው ማለት ነው። ይሄኛው ይደገማል ማለት ነው። እዚህ ላይ እንደምትመለከቱት እዚህ ላይ ይደገማል ማለት ነው። ልክ ይሄኛው square ምልክት square የሚመስሉት ማለት ነው። ያ ማለት ነው እያንዳንዳቸው square square የሆኑት የጋራ ይሆናል ማለት ነው። ወይንም ደግሞ A intersection B ማለት ነው የጋራ ማለት ነው አይደለ? A ን መጀመሪያ ላይ እንቀባለን። ከዛ በኋላ B complement ን እንሰራለን። ከዛ በኋላ የሁለቶቹን የጋራ ሁለቶቹም ሲቀቡ የሚገናኙበትን ነው የምንወስደው ማለት ነው። ልብ በሉ፣ እዚህ ላይ አሁን A and B prime are shaded ነው የሚለው። እንግዲህ ይሄ ምንድነው? A እና B prime shade ተደርገዋል ማለት ነው። ስለዚህ የጋራ የሚያደርጋቸውን and ማለት ነው። እንግዲህ አሁን ልብ በሉ፣ እዚህ ላይ A intersection ለምሳሌ አሁን እዚህ ላይ እንደገና ልንገራችሁ።
A intersection B እንበለውና ይሄ ማለት ምን ማለት ነው? በ and የተያያዘ ልክ ከዚህ ቀደም ስለ logic ስናወራ ማለት ነው። ስለ logic ስናወራ A and B ብለን እንደምናወራው ሁሉ ማለት ነው፣ ሁለቶቹንም የጋራ የሚያደርጋቸውን ማለት ነው። በዚህ ጊዜ ሁለቶቹም የጋራ የሆነው ማለት ነው። ልክ ሲቀባ A intersection B ንም የሚያገኝ፣ I mean A ንም የሚያገኝ B prime ንም የሚያገኘው part ያ A intersection B ይሆናል ማለት ነው። ስለዚህ በዚህ መልኩ ነው ይሄኛው part የተመረጠው ማለት ነው። ይሄኛው part እንግዲህ A intersection B prime is shaded የሚለን ለዛ ነው ማለት ነው። አሁን ለወደፊት የምናየው ነገር ነው። A union B ቢሆንስ ምንድን ይሆናል የሚለው ነገር ስንመለከት A union B ማለት ደግሞ or ማለት ነው። ያ ማለት ምን ማለት ነው? ሁለቶቹንም ነው የምንደባልቀው ማለት ነው። Or ከተባለ እንግዲህ ከሁለቱ አንዱ እንደሆነ ነው logic ላይ፣ ከሁለቱ አንዱ እውነት ከሆነ ሁሉም እውነት ይሆናል ነበረ በ logic ጊዜ ስናወራ የነበረው። እዚህ ላይም እንደዚሁ ከሁለት አንዱ የተቀባውን ማለት ሁለቶቹንም የተቀቡትን በሙሉ ይዘን ነው የምንሄደው ማለት ነው። የጋራ የሚባል ነገር የለም ማለት ነው። ሁለቶቹም የሚገናኙበት የሚባል ነገር የለም። ግን አሁን እዛው ላይ ስንሄድ የምናየው ስለሆነ እዚህ ላይ ብዙ መጨነቅ የለብንም ማለት ነው። እና ምንድነው እዚህ ላይ note that ነው የሚለው፣ the region of A less B is the same as the region of A intersection B complement ነው። ልብ በሉ፣ እዚህ ላይ አሁን እዚህ ላይ እንደምትመለከቱ ምንድነው ቅድም ስንሰራ የመጀመሪያውን A part ማለት ነው፣ A ን part ስንሰራ ልክ የዚህን መልክ ነበር የመጣልን፣ A less B ማለት ነው። ይህን part ነበር የመጣልን፣ ልክ ይህን part ነበር shaded ያደረግነው። አሁንም እንደዚሁ A intersection B complement ን ስንሰራ ይኸው መልክ ነው የመጣልን ማለት ነው። ስለዚህ they are equal ነው ማለት ነው፣ ተመሳሳይ ነው ማለት ነው። ስለዚህ A less B የሚለውንና A intersection B complement የሚለው ተመሳሳይ ስለሆኑ interchangeably መጠቀም ትችላላችሁ ማለት ነው። አንዱን በአንዱ እየቀያየራችሁ መጠቀም እንደምትችሉ መናገር እንወዳለን ማለት ነው። Okay፣ በመጨረሻ D ን ነው የምናየው ማለት ነው። D ን ስንመለከት ደግሞ first we shade A prime ነው የሚለን። አሁንም ቅድም እንደነገርኳችሁ ልክ ለየብቻ ለየብቻ C ላይም ስንሰራ ለየብቻ ለየብቻ shaded እናደርግና እዚህ ላይ ስንመጣ የጋራ የሚያደርጋቸው ማለት ነው። ሁለቶቹም shaded ሲደረጉ የሚቆራረጡበትን part ነው የምንወስደው። እዚህ ላይስ D ላይሳ ምንድን ነው የሚሆነው የሚለውን ነገር ደግሞ አብረን እንመለከታለን ማለት ነው። First we shade A prime ነው የሚለን፣ the region outside A ነው የሚለን። እንግዲህ A prime ማለት ምን ማለት ነው? The region outside A ማለት ነው። ከ A ውጭ ያለውን shade እናደርጋለን ማለት ነው። ልክ እዚህ ላይ እንደምንመለከተው ማለት ነው። እዚህ ላይ እንደምንመለከተው እንግዲህ ከ A ውጭ ያለውን shade እናደርጋለን ማለት ምን ማለት ነው? ልክ እዚህ ላይ እንደምትመለከቱት አሁን ልክ እንደዚህ አድርጌ እንደማሰምረው ማለት ነው። ይሄኛውን A ን ትተን ሌላውን ነገር shade አደረግን ማለት ነው። With stroke that slant upward to the right ነው የሚለው። እንግዲህ ልክ በዚህ መልኩ ነው የተቀባው ማለት ነው። Slant upward ማለት ልክ እዚህ ላይ እንትኑ እንደምትመለከቱት በዚህ መልኩ ነው የተቀባው ማለት ነው። ከዚያ በኋላ ምንድን ነው ያደረግነው? And አልንና then shade B prime ነው የሚለው። B prime ን ከዛ በኋላ እንደገና ደግሞ shade እናደርጋለን ማለት ነው። With stroke that slant down to the right ነው የሚለን። አሁንም በዚህ ጊዜ ደግሞ down to the right ማለት ምን ማለት ነው? ልክ እንደዚህ ያለ በዚህ መልኩ ማለት ነው። ልክ እነዚህ ማለት ነው። ልክ በዚህ መልኩ የተቀቡት ማለት ነው። Then A union, I mean A prime union with B prime is the total shaded region ነው የሚለን። ልብ በሉ፣ እዚህ ላይ ዩኒየን በሚመጣበት ጊዜ total shaded region ኑን ነው የምንወስደው፣ የጋራ የሚባለውን ነገር አይደለም የምንወስደው ማለት ነው። ወይንም ሁለቶቹ የሚቆራረጡበትን አይደለም የምንወስደው ማለት ነው። ስለዚህ እዚህ ላይ አሁን ሁለቶቹም የሚቆራረጡበት part ቢሆን ኖሮ ልክ ይሄ የውጩ ብቻ ነበር የሚሆነው ከ A እና B ን አስወግደን ማለት ነው። ነገር ግን A prime union with B prime ስንባል ግን ምንድነው? ሁሉንም total shaded region ኑን ነው የምንወስደው ማለት ነው። ያ ማለት ምን ማለት ነው? እዚህ ላይ ልክ ይሄንን ልብ በሉ። እዚህ ላይ ቅድም A intersection B prime ስንባል ምን ነበር ያልነው? A and አለና B prime ነበር ያልነው። እዚህ ላይ ደግሞ or ነው የምንጠቀመው። Or የምትለዋን ነው የምንጠቀመው። Or ማለት ምን ማለት ነው? የተቀባውን በሙሉ ነው የምንወስደው ማለት ነው። እዚህ ላይ አሁን meaning ኡ ማለት ነው። ምንም እንኳን ከ logic የመጣ ቢሆንም ማለት ነው እዚህ ላይ። እና በአጠቃላይ ምንድነው A prime union with B prime is the total shaded region የሚለን ለዛ ነው ማለት ነው። ሁሎቹንም shaded የሆነውን ነው የምንወስደው ማለት ነው። ለምን ብትሉኝ ለምሳሌ አሁን ይሄ የውጩን ብቻ የሚደጋገሙትን ማለት ነው። ያ ማለት ልክ slant upward እና slant down የሚቆራረጡበት ልክ ዳርዳሩ እዚህ ላይ እንደምትመለከቱት ማለት ነው። Square square የሰሩት ማለት ነው። ብቻ ማለት ምን ማለት ነው የሚለውን ነገር ስንመለከት ይሄ ምን ቢሆን ኑሮ ነበር ያ የሚሆነው? ልክ እንደዚህ ቢሆን ኑሮ ነበር። ልንገራችሁ፣ እዚህ ላይ A union እናደርግና A, I mean, sorry, A intersection እናደርግና፣ sorry፣ አሁንም ይሄንን ዩኒየን ነው የምንለው። አሁንም እዚህ ላይ ዩኒየን ነው የምንለው። እዚህ ላይ ስህተት ሰርተናል ማለት ነው። A union B ነው የምንለው። እዚህ ላይ A union B እናደርግና the whole what? Complement ማለት ነው። The whole complement ስናደርገው ይሄ ምን ምን ይሰጠናል? ከዚህ A እና B ተደምረው ካለው ውጭ ማለት ነው። ይሄንንም ይሄ intersection ኑም ይገባል ማለት ነው በ shaded ውስጥ ላይ። ይሄ አይጠቃለልም ማለት ነው። ይሄ አይጠቃለልም። ከዛ በኋላ ይሄ double square ሯ ማለት ነው። እቺ square square የሆኑትን part ኦች ማለት ነው። A union B the whole complement ብንባል ኖሮ ይችኛቱ በ square ምልክት square የሆኑትን ብቻ part እንወስድ ነበረ ማለት ነው። እዚህ ላይ ግን ምንድነው? ለየብቻ ነው የተሰጠን። እዚህ ላይ ለወደፊት ብናየው ቢሆንም De Morgan's law አለ። እዚህ ላይም A prime union with B prime የሚለው ለየብቻቸው ናቸው prime ኦቹ። ነገር ግን እዚህ ላይ ግን the whole prime ነው የተባልነው ማለት ነው። ስለዚህ በዚህ መልኩ ነው የምንቀባው ማለት ነው። ስለዚህ A prime union with B prime ማለት ምን ማለት ነው? The total shaded region without A intersection B ማለት ነው። A intersection B ን ሳያጠቃልል ማለት ነው። ይሄ ማለት ምን ማለት ነው? በሌላ አነጋገር A intersection B፣ ይሄ B intersection B ን እንልና ልክ እንደዛ አድርገን the whole complement ማለት ነው። The whole complement ማለት ነው። ይሄ ማለት ምን ማለት ነው? A prime union with B prime ማለት ነው። ይሄንን ለወደፊት የምናየው ቢሆን De Morgan's፣ አንደኛው የ De Morgan's ህግ ነው ማለት ነው። ያንን እዛ ስንደርስ የምናወራበት ይሆናል ማለት ነው። እንግዲህ የዛሬውን example ከሞላ ጎደል በዚህ እናጠናቅቃለን ማለት ነው። Like፣ share፣ subscribe ማድረጋችሁ እንዳይለየን ነው የምንለው። ቀጣይ example ኦችን እንሰራለን። ለዛሬ እዚህ ላይ ይበቃናል። እናመሰግናለን።